ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። እዚህ ሸጎሌ ከሚገኘው ዋና ስቱዲዮ እንደዚሁም ደግሞ ባልደረቦቼ ማሌት ታደለና ሌሎች ባልደረቦች የአፍሪካ ህብረት 44ኛው ጉባኤ ከሚካሄድበት ጊዜያዊ ስቱዲዮ ኋላ ላይ የተለያዩ ጉዳዮችን ይዘው ይመጣሉ። በጅግጅጋ የተገነባው የዳቦና ዱቄት ፋብሪካ በተጨባጭ የህብረተሰቡ ኑሮ ለማሻሻል የሚረዳ ስለመሆኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የ37ኛው የአፍሪካ ህብረት ጉባኤ ለማስተናገድ ሰፊ ዝግጅት እየተደረገ ነው። ተካፋዮችም ከተለያዩ ሀገራት ወደ አዲስ አበባ እየገቡ ነው። በዚህ ጉዳይ ላይ ከአፍሪካ ህብረት ጊዜያዊ ስቱዲዮም የተለያዩ ዘገባዎችን ይዘናል። በአማራ ክልል ልማትና ጸጥታ ላይ በቁጭት መስራት ህዝቡን ተጠቃሚ ማድረግ እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አሳሰቡ። በእስራኤልና ሐማስ መካከል እየተካሄደ ያለው ጦርነት ሊያበቃ እንደሚገባ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ጥሪ አቀረቡ። ጠቅላይ ሚኒስትር አብይ አህመድ ዛሬ ጠዋት ከገበታ ለትውልድ የልማት ቁልፍ ስፍራዎች በሆነው በሶማሌ ክልል የሚገኘውን የሸበሌ ሪዞርት ግንባታ ስፍራ ጎበኙ። ከጅግጅጋ ከተማ 29 ኪሎ ሜትር ርቀት ላይ 385 ሄክታር በሚሸፍን ስፍራ ላይ የሚገነባው ፕሮጀክት የጅግጅጋ ከተማና አካባቢውን ወደ ግንባር ቀደም የቱሪዝም መዳረሻነት የሚለውጥ የቱሪዝም ስራ አንድ አካል ነው። ይህ ስራ ኢትዮጵያ የያዘችውን የዘላቂ ቱሪዝም ስራና የኢኮኖሚ እድገት መንገድ አጉልቶ የሚያሳይ መሆኑን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። እነዚህ ዜናዎችን በስፋት እንመለስባቸዋለን። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ጋር ተወያዩ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በኢትዮጵያና በአፍሪካ ህብረት ኮሚሽን መካከል ያለው ግንኙነት ጠንካራ መሆኑን አንስተው ሀገሪቱ እንደ ህብረቱ በአባልነቷና መቀመጫነቷ ለኮሚሽኑ ስታደርገው የቆየችውን ድጋፍ አጠናክራ እንደምትቀጥልም አረጋግጠዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በበኩላቸው አምባሳደር ታዬ የኢትዮጵያ ውጭ ጉዳይ ሚኒስትር ሆነው መሾማቸው የደስታ መግለጫ አስተላልፈው ኢትዮጵያ ለአፍሪካ ደህንነትና መረጋጋት ያላት ቁልፍ ሚናም አንስተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በተባበሩት አረብ ኤሚሬቶች ዱባይ እየተካሄደ ባለው የዓለም መንግስታት ጉባኤ ላይ እየተሳተፉ ነው። ከንቲባዋ እንደ አውሮፓውያን አቆጣጠር ከ February 12 እስከ 14 እየተካሄደ በሚገኝ ጉባኤ ላይ በተለይም በከተማ ፕላንና የወደፊት ከተሞች ላይ ባተኮረ ውይይት ላይ ተሳትፎ እያደረጉ ነው። ከንቲባዋ በቆይታቸው በከፍተኛ ደረጃ መድረኮችና በፓናል ውይይቶች ላይ የሚታደሙ ሲሆን በተለያዩ የወደፊት የአስተዳደር ዘርፎች ላይም በሚያተኩሩ መስተጋብራዊ ጎንዮሽ ሁነቶች ላይ እንደሚሳተፉም ይጠበቃል። በዝርዝር ወደምናያቸው ጉዳዮች እናመራለን። አብራችን ቆዩ።
ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ሕይወትን ያላምዳል። ለኢኮኖሚያችን የመግባቢያ ቋንቋ፣ በፈለጉን ጊዜና ቦታ ሁሉ የምንገኝ፣ ዳር ድንበር የማይገድበን፣ መዳረሻቸው ለላቀ የከፍታቸው ጥግ ለማይወሰን ምልክታቸው ነን። ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃል።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባዝቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
በጅግጅጋ የተገነባው የዳቦና ዱቄት ፋብሪካ በተጨባጭ የህብረተሰቡ ኑሮ ለማሻሻል የሚረዳ ስለመሆኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በቀዳማዊት እመቤት ጽሕፈት ቤት በጅግጅጋ የተገነባው የዳቦና ዱቄት ፋብሪካ ተመርቋል። ቴዎድሮስ ታደሰ ተጨማሪ አለው።
የቀዳማዊት እመቤት ጽሕፈት ቤት በጅጅጋ ከተማ በ100 ሚሊዮን ብር ያስገነባው የዳቦና ዱቄት ፋብሪካ ተመርቆ ለአገልግሎት ክፍት ሆኗል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በቀዳማዊ እመቤት ዝናሽ ታያቸውና በሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙመድ ተመርቆ ለአገልግሎት የበቃው የዳቦና ዱቄት ፋብሪካ በአካባቢው የሚገኙ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ተጠቃሚ ያደርጋል ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በምረቃ ስነ ስርዓቱ ላይ ተገኝተው ባሰሙት ንግግር የቀዳማዊ እመቤት በተለያዩ የአገሪቱ ክፍል ትምህርት ቤቶችን እንዲሁም የዳቦና ዱቄት ፋብሪካ ግንባታን ጀምሮ በማጠናቀቅ ህብረተሰቡን ተጠቃሚ ማድረጋቸውን አንስተዋል። በሶማሌ ክልል ያለውን ሰፊ የመልማት አቅም በመጠቀም የስንዴ ምርትና ምርታማነት ላይ በትኩረት መስራት ይገባል ያሉት ጠቅላይ ሚኒስትሩ ምርቱን ለፋብሪካ ግብዓትነት በመጠቀም ከፋብሪካዎች የሚገኘውን የተረፈ ምርት ደግሞ ለእንስሳት መኖ በመዋል የህብረተሰቡን ሁለንተናዊ ተጠቃሚነት ማሳደግ ይገባል ብለዋል።
እዚህ አካባቢ ለሁለት በጣም ወሳኝ ለሆኑ አካላት ምግብ ያስፈልጋል፣ ለሰውና ለእንስሳቶች። እዛ የሚመረተው ስንዴ፣ እዛ የሚመረተው በቆሎ ለሰው ብቻ ሳይሆን ተረፈ ምርቱም መኖ ሆኖ ለከብቶቻችን ለግመሎቻችን ምግብ ይሆናል። ያመረትነው ስንዴ ብዙም ርቀት ሳይሄድ እዚህ መጥቶ በዚህ ዱቄት ፋብሪካ ዱቄት ሆኖ በቀን 300 ሺህ ዳቦ አምርቶ ምን ያክል ተማሪ፣ ምን ያክል ወጣት፣ ቢያንስ የጅጅጋን ግማሽ የሚጠጋ ህዝብ በቀን ዳቦ የሚያገኝበት ፋብሪካ ነው። ከዚያ ይበልጣል፣ ቢያንስ ነው ያልኩት። በጣም practical የሆነ የእያንዳንዱን ሰው ቤት የእያንዳንዱን ሰው ጓዳ የሚነካ፣ አምርተን በአግሮ ኢንዱስትሪ ዘመናዊ በሆነ መንገድ ደግሞ ለምግብነት አውለን እዚሁ ደግሞ እንደገና ከስንዴ ፋብሪካ የሚወጣው ተረፈ ምርት መኖ ሆኖ ተዘጋጅቶ ለከብቶች ለሌማት ትሩፋት ምግብ ይሆናል። ይህ በጣም በጣም የህዝባችን የኑሮ ዘዬ እና ደረጃ የሚያሻሽል practical ፕሮጀክት ነው።
ቀዳማዊት እመቤት ዝናሽ ታያቸው በጽህፈት ቤታቸው የተገነባው የዳቦና ዱቄት ፋብሪካ ህብረተሰቡን በተጨባጭ ተጠቃሚ እንዲያደርግ ሁሉም በባለቤትነት ስሜት ሊጠብቀውና ሊያስተዳድረው ይገባል ብለዋል።
የዛሬ 3 ዓመት አካባቢ ነው የመጣሁት እዚህ። ሁለት high school ኦች ሰርተናል። ዛሬ ደግሞ እግዚአብሔር ረድቶን ዳቦ ፋብሪካውን ልንመርቅ መጥተናል። ይሄ የዳቦ ፋብሪካ የእናንተው ነውና በየቤታችን የሚገባ ነገር ነውና እንደ ራሳችሁ ንብረት አድርጋችሁ እንድትይዙ አደራ ማለት እወዳለሁ።
የሶማሌ ክልል ርዕሰ መስተዳድር ሙስጠፌ ሙመድ የቀዳማዊት እመቤት ጽሕፈት ቤት በጅጅጋ ከተማ ባከናወናቸው የልማት ተግባራት የአካባቢው ማህበረሰብ ተጠቃሚ እየሆነ እንደሚገኝ አንስተው ለዚህም ምስጋናቸውን አቅርበዋል።
ክብርት ቀዳማዊት እመቤት ዝናሽ ታያቸው ከአሁን በፊት ለጅጅጋ ከተማ ለሶማሌ ክልል ሁለት ትምህርት ቤት አበርክቷል። ሁለቱ ትምህርት ቤቶች በአሁኑ ሰዓት ከ2000 ተማሪ በላይ እያስተናገዱ ይገኛሉ። በዛ ሳያቆሙ በተጨማሪ ይሄን የህዝቡን ኑሮ የሚለውጥ የኑሮ ውድነትን ለመታገል ከሚደረገው ጥረት አካል አንዱ የሆነውን የዱቄትና የዳቦ ፋብሪካ ሰርተው ተከታትለው ለዚሁ አብቅተው ለዛሬ ምርቃት ስላደረሱልን በሶማሌ ክልል ሕዝብና መንግስት ስም ከልብ እናመሰግናለን።
የዳቦና ዱቄት ፋብሪካው በተለይ በጅጅጋ ከተማ የዳቦና ዱቄት አቅርቦትን በማሳደግ ህብረተሰቡን ተጠቃሚ እንደሚያደርግ ያነሱት የአካባቢው ነዋሪዎች ፋብሪካው የታለመለትን ግብ እንዲመታ በትኩረት ሊሰራ ይገባል ብለዋል።
ከዳቦ ጋር ተያይዞ በየጊዜ ዋጋ ይጨምራል። ዳቦ በምፈልግበት time አታገኝም on time። የዚህ ዳቦ ቤት መገንባት ለጅጅጋ ህዝብ ሙሉ ትልቅ ደስታ ነው።
ማህበረሰቡ ይሄ ንብረት የኔ ነው በሚል በአግባብ በመጠቀም፣ ንብረትነቱን ደግሞ የተማሩ የሰው ኃይሎች ገብተውበት በየወረዳው በየዞኑ ተደራሽ ከማድረግ አንጻር የበኩሉን እንዲወጣ ለማድረግ ነው።
በቀን 300 ሺህ ዳቦና 420 ኩንታል ዱቄት የማምረት አቅም ያለው ፋብሪካው ከሚድሮክ ኢንቨስትመንት ግሩፕ በተገኘ የገንዘብ ድጋፍ የተገነባ ሲሆን የቀዳማዊት እመቤት ጽሕፈት ቤት አስገንብቶ ወደ ስራ ያስገባው ስምንተኛው ፋብሪካ መሆኑም ነው የተገለጸው።
የሸበሌ ሪዞርትን የሶማሌ ተወላጆች ባህላቸውን የሚያንጸባርቁበት ሳቢ ስፍራ ለማድረግ የሚመለከታቸው አካላት የበኩላቸውን ሊወጡ ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሌ ክልል በገበታ ለትውልድ የሚገነባውን የሸበሌ ሪዞርትና ሁለተኛ ዙር የጅግጅጋ መጠጥ ውሃ ፕሮጀክትንም ጎብኝተዋል። ጠቅላይ ሚኒስትሩ በጉብኝታቸው በሶማሌ ክልል በገበታ ለትውልድ መርሃ ግብር የሚገነባው የሸበሌ ሪዞርት የሶማሌ ማህበረሰብ ባህልና አኗኗር በሚያንጸባርቅ መልኩ የሚገነባ መሆኑን ተናግረዋል።
አጠቃላይ ዲዛይኑ የሶማሌን ክልል ብቻ ሳይሆን አጠቃላይ ሶማሌ የሚባለውን ማህበረሰብ በሀገር ውስጥም ከሀገር ውጭ ያለውን culture ኡን፣ የአኗኗር ዘዬውን ታሳቢ አድርጎ የተሰራ ዲዛይን ስለሆነ ለእኛ ብቻ ሳይሆን በጅቡቲ የሚገኙ፣ በሶማሊላንድ፣ በሞቃዲሾ የሚገኙ፣ በኬንያ የሚገኙ፣ በሌላም ሀገር የሚገኙ ሶማሌዎች መጥተው ባህላቸውን modern በሆነ መንገድ የሚያዩበት፣ ግመል በቅርበት የሚያዩበት፣ ነብር በቅርበት የሚያዩበት፣ የሚያምር መልክዓ ምድር በቅርበት የሚያዩበት፣ ለሁላችንም ሳቢ የሆነ ጅጅጋ የሶማሌዎች ሁሉ መናገሻ ሆና ለመታየት የምታደርገውን ጥረት የሚያረጋግጥ ስፍራ ስለሆነ የክልሉ መንግስት፣ የክልሉ ነዋሪዎች በሙሉ በከፍተኛ ኃላፊነት ስሜት አካባቢውን green በማድረግ በማሳመር ይህ ስራ ከግብ እንዲደርስ የበኩላችሁን እንድትወጡ በዚሁ አጋጣሚ አደራ ማለት እፈልጋለሁ።
እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ የጅግጅጋ ከተማ የመጠጥ ውሃ ተደራሽነት ለማሳደግ የተገነባው የመጠጥ ውሃ ፕሮጀክትን በቀጣይ ለሚሰሩ ተግባራት እንደ ግብዓት ሆኖ የሚያገለግል በክልሉ የተከናወነ ሌላው ተጠቃሽ ፕሮጀክት መሆኑን ነው ጠቅላይ ሚኒስትሩ ያነሱት።
ከዚያ ቀጥለን ያየነው ለጅጅጋ ከተማ የመጠጥ ውሃ የሚውለውን የተጠናቀቀውን ፕሮጀክት ነው። ይህ ፕሮጀክት በቢሊዮን የሚቆጠር ገንዘብ የወጣበት፣ ባለፉት 2-3 ዓመታት ተጀምሮ ያለቀ፣ የጅጅጋን መጠጥ ውሃ ለማሟላት ከ35 ኪሎ ሜትር በላይ ጉድጓድ ውሃ ተቆፍሮ ወደዚህ ተጓጉዞ ህዝቡን ለማገልገል እየተሰራ ያለ እጅግ modern የሚባል የመጠጥ ውሃ ፕሮጀክት ነው። በዚያም በጣም ብዙ ነገር መማር ማየት ችለናል። ቀጣይ ለምንሰራቸው ስራዎችም እንደ ግብአት ሆኖ የሚያገለግል ነው።
በሶማሌ ክልል እየተመዘገቡ ያሉ የልማት ስራዎች ሌት ተቀን የሚተጉ እጆች ሀገር ሊቀይሩ እንደሚችሉ ማሳያዎች መሆናቸውን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የተደራጀ ሌብነትና ገንዘብን ከሀገር ማሸሽ ተግባርን በማስቀረት ለሰላም ቅድሚያ ሰጥቶ ዜጎችን ሕይወት የሚያሻሽሉ ስራዎችን ሁሉም መስራት እንዳለበትም አሳስበዋል። ይመራደም ተጨማሪ አለው።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል በተለያዩ አካባቢዎች ባለፉት ቀናት ባደረጉት ቆይታ የልማት ስራዎችን መርቀዋል። በግንባታ ሂደት ያሉትንና አገልግሎት መስጠት የጀመሩትን ፕሮጀክቶችንም ጎብኝተዋል። በክልሉ ርዕሰ መዲና ጅግጅጋ ከተማን ጨምሮ በሌሎችም የልማት ስራዎችን የጎበኙት ጠቅላይ ሚኒስትሩ የሚተጉ እጆች ሀገርን ሊቀይሩ እንደሚችሉ የሶማሌ ክልል ጥሩ ማሳያ ነው ብለዋል።
ከለፋን፣ ከጣርን፣ ከሰራን፣ ሰላማችንን ካረጋገጥን ባጠረ ጊዜ ውስጥ ልማት፣ ባጠረ ጊዜ ውስጥ የሰውን የህይወት ደረጃ ከፍ የሚያደርግ፣ የአኗኗር ዘዬ የሚቀይር ወሳኝ ወሳኝ መሰረተ ልማቶች መዘርጋት እንደሚቻል በግልጽ የሚያመላክት ነገር ነው። በአንድ በኩል ልማትና ለውጥ አዲስ አበባ ብቻ ነው ያለው ብሎ የሚያስቡ ሰዎች በዚሁ አጋጣሚ ወጣ ብለው የክልል ከተሞችን ማየት እንዲችሉ መምከር እፈልጋለሁ። ጅጅጋ እኔ መጀመሪያ ስመጣ የዛሬ 3 4 ዓመት፣ 4 ዓመት ተኩል ገደማ አንድ መንገድ ብቻ ምናልባት 7-8 ኪሎ ሜትር የሚሸፍን አንድ አስፓልት መንገድ ያላት ከተማ ነበረች። ዛሬ ዞረን እንዳየነው ከ40 ኪሎ ሜትር በላይ በሁለት መንገድ እያንዳንዱ ሶስት ሶስት lane የሆነ፣ ብዙ ቦታ walkway ያለው፣ የሳይክል route ያለው በጣም ሰፊ የሚባል infrastructure ተገንብቷል።
በመንገድ መሰረተ ልማት በሶማሌ ክልል በአጠቃላይ ከ2000 ኪሎ ሜትር በላይ የተገነባ መሆኑን የገለጹት ጠቅላይ ሚኒስትር አብይ፣ በጅግጅጋ ከተማ ተገንብቶ አገልግሎት እየሰጠ ያለው comprehensive specialized ሆስፒታልም ዘመናዊ አገልግሎትን አካቶ ለጎረቤት ሀገራት ጭምር እያገለገለ እንደሆነ ጠቅሰዋል።
ያየነው ሆስፒታል ምናልባት በምስራቅ የሀገሪቱ ክፍል ይህን የሚያክል ግዙፍ ሆስፒታል ያለ ለመሆኑ እርግጠኛ አይደለሁም። ብዙ ነገር በውስጡ የያዘ automated የሆነ ትልቅ ሆስፒታል፣ ለጎረቤት ሀገራትም ጭምር service የሚሰጥ ሆስፒታል ነው ያየነው። ከዚያ በተጨማሪ የግሉ ሴክተር ከተማ ውስጥ እየገነባ ያለው ህንፃ፣ የቤቶች ግንባታ፣ አጠቃላይ ከተማው economic እንቅስቃሴ ከፍተኛ ደረጃ ህይወት ያለው፣ የሚንቀሳቀስ ገንዘብ እንዳለ፣ ስራ እንዳለ ያመላክታል። በነገራችን ላይ ባለፉት 3 እና 4 ዓመታት ውስጥ በሶማሌ ክልል 68 ከተማ በርካታ ወረዳዎች የ24 ሰዓት መብራት አገልግሎት እያገኙ ነው። ከዚያ በፊት የነበረው መብራት አገልግሎት በጣም አነስተኛ ነው። ባለፉት 3-4 ዓመታት ግን 68 ከተሞች የ24 ሰዓት መብራት ያገኛሉ። 2000 ገደማ መንገድ እንገነባለን። ሆስፒታል ከለውጥ በፊት 9 ነበር። ከለውጥ በኋላ 11 ገደማ ተገንብቷል።
ሰላምን በማረጋገጥ የተለያዩ አዳዲስ ትላልቅ የልማት ስራዎችን በመስራት ተምሳሌት የሆነው የሶማሌ ክልልም ለሌሎች ክልሎች ልምድ የሚቀሰምበት ነው ብለዋል።
ሌሎችም ክልሎች እየመጡ መማር አለባቸው። ሶማሌ ከዚህ ቀደም እርሻ አልነበረም። አሁን እርሻ ብቻ ሳይሆን modern እርሻ ነው የተስፋፋ ያለው። ሶማሌ ከዚህ ቀደም infrastructure almost የለውም ማለት ይቻላል። በጣም በስፋት በፍጥነት ደግሞ እየተሰራ ነው ያለው። ብልጽግና ለሶማሌ ክልል ተስፋ እንዳመጣ፣ የሚጨበጥ የሚታይ ጅምር ስራዎች እንዳመጣ፣ ሊጠናከርና ትምህርት ሊወሰድበት የሚገባም ልምድ እንደተገኘ ያመላክታል። ለዚህም የሶማሌ ክልል ነዋሪዎች በሙሉ እና የሶማሌ ክልል አመራሮች ፕሬዝዳንት ሙስጠፌንና ካቢኔያቸውን በዚሁ አጋጣሚ ማመስገን እፈልጋለሁ።
እንደ ጅግጅጋ ከተማ በመለወጥ ላይ ያሉ ከተሞች በአረንጓዴ አሻራ ከወዲሁ ማስዋብና ለነዋሪዎች ምቹ ማድረግ ይገባል የሚሉት ጠቅላይ ሚኒስትሩ፣ ይህን ተግባራዊ ማድረግም አፍርሶ መገንባትን ያስቀራል ሲሉ ተናግረዋል።
ትላልቅ ህንፃ፣ የሚያምሩ ህንፃዎች፣ ጠንካራ ኮንክሪት አስፓልት በጣም ጥሩ ነው። ግን ዛፍ ማንተክል ከሆነ፣ aesthetic ከሌለው፣ ንጽህና ከሌለው ደግሞ ከተማውን ግማሽ ያደርገዋል፣ ሙሉ አያደርገውም። እና ጅጅጋ ከተማ በጣም ብዙ መትከል ይጠበቅብናል፣ ብዙ ማጽዳት ይጠበቅብናል። አላስፈላጊ ከዲዛይን ውጭ ያሉ ቤቶች እያስተካከልን መሄድ አለብን። አዲስ አበባን አሁን የምናፈርሰው ቀደም ሲል በጠራ ዲዛይን እና መሰረት ላይ አልተቀመጠም። እንደዚህ አዳዲስ ከተማዎች ግን እንደዛ መሆን የለባቸውም። ሰፋ ሰፋ ብለው፣ ከመንገድ ራቅ ብለው፣ በቂ የሚባል ችግኞች ተክለው፣ ቤቱ አሁን ያለበት ደረጃ ከፍም ዝቅ ሊል ይችላል፣ ግን master plan ኑን የጠበቀ መሆን አለበት። ቆይተን ደግሞ የምናፈርሰው መሆን የለበትም።
ሌብነትን በማስቀረት ባለን አቅም ሁሉ በመስራት የህዝቡን ኑሮ የሚያሻሽሉ ልማቶችን በሁሉም አካባቢዎች ማጠናከር እንደሚገባም ገልጸዋል ጠቅላይ ሚኒስትር አብይ አህመድ።
ኢትዮጵያ መቀየር ከፈለግን የተደራጀ ሌብነት እና ገንዘብ ማሸሹን ትተን ሌላ ሀገር የምንሰራቸውን ቤቶች እኛ ሀገር፣ ሌላ ሀገር የምንሰራቸውን ቢዝነሶች እኛ ሀገር፣ ሰው የሚተማመንበትን የ business environment እየፈጠሩ መሄድ ያስፈልጋል። እንግዲህ ባለፉት 4-5 ዓመታት ከለውጡ በኋላ ሰምታችሁ ከሆነ አላውቅም፣ በብዙ ሺህ የሚቆጠሩ ዲያስፖራዎች ተመልሰው ቤት ሰርተው አገራቸውን እየገነቡ ነው። ሁሉም ቦታ ይቀጥላል፣ ምንም ጥርጥር የለውም። ከ10 ዓመት ከ15 ዓመት በኋላ አብዛኛው ዲያስፖራ ይመለሳል። የኛ ነገር የተሻለ ነው። የኛ ተስፋ የተሻለ ነው። የኛ መሰረት የተሻለ ነው።
በሶማሌ ክልል ከቅርብ ዓመታት ወዲህ በተገኘው ሰላምና አመራሩ እያደረገው ባለው የልማት ጥረት በክልሉ ከፍተኛ የሆነ ኢኮኖሚያዊ መነቃቃት የሚስተዋልበት መሆኑም ተጠቁሟል።
በአማራ ክልል ልማትና ጸጥታ ላይ በቁጭት በመስራት ህዝቡን ተጠቃሚ ማድረግ እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አሳሰቡ። የፌዴራልና የክልሉ መንግስት ስራ ኃላፊዎች በባህር ዳር ከተማ የተለያዩ የልማት ፕሮጀክቶችን የስራ ሂደት ተዘዋውረው ተመልክተዋል። ዋለልኝ ታምር ተጨማሪ አለው።
በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራ የፌዴራል መንግስት ልዑክ በአማራ ክልል የልማት ስራዎች ዙሪያ ከክልሉ መንግስት አመራሮች ጋር ተመካክሯል።
በውይይቱ ማጠቃለያ ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በቁጭት በመስራት ህዝቡን የልማት ተጠቃሚ ማድረግ ከአመራሩ እንደሚጠበቅ ተናግረዋል።
ይሄ ክልል ከብዙ የአፍሪካ ሀገሮች በላይ ነው። ባለው ሀብትም፣ በህዝብ ብዛቱ፣ በቆዳ ስፋቱ ከብዙ የአፍሪካ ሀገሮች። ስለዚህ አገር ነው የምንመራ የሚል በደንብ understand ማድረግ አለብን። እንዲሁ ትንሽ ቀለል አድርገን እንዳናየው ማለት ነው። እና የምንሰራቸውን ስራዎች በደንብ፣ የምንሰጣቸውን አገልግሎቶች፣ የመልካም አስተዳደርም የሰላምም ጥያቄና ሌሎችም በጊዜ የለንም መንፈስ ሌት ተቀን መስራት አለብን። መሮጥ አለብን፣ መሮጥ አለብን። ከዚህ በፊትም የፈጠርነው ችግር እኛ ራሳችን እኛ አመራሮች ገባ ወጣ በማለታችን ነው።
የተፈጠረው የጸጥታ ችግር ያሳደረውን ተጽዕኖ ማካካስ የሚያስችል ስራ መስራት ያስፈልጋልም ብለዋል።
ጊዜ የለንም፣ ፈጥነን ወደ ስራ እንግባ። የሰላሙ ጉዳይ በጣም መሻሻል አለ። በቅርብ ጊዜ በጣም ከፍተኛ መሻሻል ይኖራል። ግን አገልግሎት አሰጣጣችንን ወደ ልማት የማንገባ ከሆነ፣ የስራ እድል የማንፈጥር ከሆነ ተመልሰን vicious circle ውስጥ ነው እና ሁሌ የሚመጣው አደጋ ደግሞ እየጠነከረ ይሄዳል ማለት ነው፣ እየጠጠረ ይሄዳል።
ለክልሉ ሰላም መንግስትና የክልሉ አመራሮች በትጋት እንዲሰሩ ያሳሰቡት ምክትል ጠቅላይ ሚኒስትሩ በስልጣን ቆይታቸው የሚጠበቅባቸውን ሁሉ ለማከናወን ቁርጠኛ መሆናቸውን የገለጹት።
የራሳችንን ታሪክ ለመጻፍ ሁላችንም ambition አለን። ደግ ነገር ለመስራት ነው ሁሉም ሰው የሚፈልግ። ስለዚህ እናንተ ደግ እንደተመኛችሁት እኔም በዚህ በእኔ የስልጣን ዘመን ለሀገራችን ለኢትዮጵያ ከዚያም በላይ ደግሞ ለወጣንበት ማህበረሰብ ደግሞ ሞዴል ሲኮን ነው ሌላ ቦታም ክብር የሚኖረን። እዚህ በጣም የተልፈሰፈሰና የተልከሰከሰ ነገር ካለ ሌላ ቦታ ሄደህ ብትናገርም ክብር አይኖርም። ስለዚህ ክብር ከቤትና ከራስ ስለሆነ እዚህ አካባቢ ላለው ስራ ላለው አመራር በየትኛውም ጊዜ በየትኛውም ሰዓት ዛሬ የመጡት አመራሮችም ሌሎችም የፌዴራል መንግስትም አስፈላጊውን ድጋፍ ያደርጋል።
የተቀዛቀዘውን የክልሉን ኢኮኖሚ ለማነቃቃት የሚያስችሉ ሀብቶች መኖራቸውን ያነሱት ምክትል ጠቅላይ ሚኒስትሩ በተለይም በክልሉ የተቋቋሙት የዘይትና የሲሚንቶ ፋብሪካዎች እንዲሁም ሌሎች መሰረተ ልማቶች የተሻለ ምርት እንዲሰጡ በማስቻል መጠቀም እንደሚያስፈልግ አስገንዝበዋል። የክልሉ ርዕሰ መስተዳደር አረጋ ከበደ አመራሩ የክልሉን ሕዝብ የልማት ጥያቄ ለመመለስ ቅድሚያ ሰጥቶ መስራት እንደሚገባው ተናግረዋል።
በዚህ ሰላምና ደህንነት ማስከበር ላይ ሚዛን ጠብቀን እንስራ ነው አንዱ። በአመዛኙ እንደ ፖለቲካ አመራር ደግሞ እንደመሆናችን መጠን በአብዛኛው ልማት ስራ ላይ እናተኩር፣ መልካም አስተዳደር ስራዎች ላይ እናተኩር ነው።
ምክትል ጠቅላይ ሚኒስትሩና ልዑካቸው አዲሱን የአባይ ድልድይ የግንባታ ሂደትና የባህር ዳር ዓለም አቀፍ ስታዲየም ግንባታን ጎብኝተዋል። ብሔራዊ ባንክ ለሚያስገነባው ህንጻም የመሰረት ድንጋይ አስቀምጠዋል።
አሁን ደግሞ 37ኛው የአፍሪካ ህብረት የመሪዎች ጉባኤን በተመለከተ አፍሪካ ህብረት ከሚገኘው ጊዜያዊ ስቱዲያችን ባልደረባዬ ማህሌት ታደልና ሌሎች ባልደረቦች ይጠብቋቸዋል። ከዛ ዜናዎችን እንመራለን። ማህሌት፣ እንዴት አመሸሽ? መቀጠል ትችያለሽ።
አመሰግናለሁ አንተነህ። ሰላም እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። በአፍሪካ ህብረት ዋና መቀመጫ ውስጥ ከሚገኘው የኢትዮጵያ ቴሌቪዥን ጊዜያዊ ስቱዲዮ ዜናዎችን ይዘን ቀርበናል። ማህሌት ታደለ ነኝ። አብራችሁን ሁኑ።
እኛ አፍሪካውያን ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን።
ዛሬ የአፍሪካ ልጆች የአህጉራችንን ህልውና ነቅተን በመጠበቅና ይበልጥ በማጠናከር የምናደርገውን ተጋድሎ በማፋፋም ከትውልድና ከታሪክ ተወቃሽነት መዳን ወቅቱ የሚጠይቀን አብይ ጉዳይ ነው የምንለው።
Who trained Mandela? Emperor Haile Selassie. Who supported Mugabe in his fight against Rhodesia? Mengistu.
African Renaissance cannot be realized without bringing about a paradigm shift In our political and socio-economic governance.
The way we see ourselves as Africans, telling our own stories and shaping our own narratives must be our top priority.
ወደ ቀዳሚው ዜና አልፋለሁ። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ወርቅነህ ገበየሁ በአፍሪካ ህብረት 44ኛው የውጭ ጉዳይ ሚኒስትሮች ስብሰባና በ37ኛው የመሪዎች ጉባኤ ላይ ለመሳተፍ አዲስ አበባ ገቡ። በ44ኛው የአፍሪካ ህብረት የአስፈጻሚዎች ምክር ቤት ስብሰባ የሚሳተፉ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮችም አዲስ አበባ መግባት ጀምረዋል። ከትናንት ምሽት ጀምሮ የሶማሊያ፣ የብሩንዲ፣ የኬፕ ቨርድ፣ የኮሞሮስና ካሜሩን የውጭ ጉዳይ ሚኒስትሮች አዲስ አበባ ገብተዋል። የህብረቱ የአስፈጻሚዎች ምክር ቤት ስብሰባ ከቀጣዮቹ ቀናት ጀምሮ ለ2 ቀናት እንደሚካሄድ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ለ37ኛው የአፍሪካ ህብረት ጉባኤ የመሪዎች ጉባኤ ለሚመጡ እንግዶች የአዲስ አበባን ገጽታ በአግባቡ ለማሳየት ዝግጅት መደረጉን የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ ገልጸዋል።
የሚጎበኙ በርካታ ቦታዎች አሉን ማለት ነው። የጫካ ፕሮጀክት አለን። የሸገር ቁጥር 1 ነበረ፣ አሁን ቁጥር 2 አልቋል። ሊጎበኝ የሚችል ነው። አድዋ ተጎብኝቶ የማያልቅ ነው። በራሱ ከተማ ነው፣ በራሱ ታሪክ ነው። ተተርኮ የማያልቅ ታሪክ ውስጡ አለ። የሚጎበኝ ነው። አዲስ አበባ በራሷ ውብ ሆናለች። የሚጎበኙ አካባቢዎች አሉ። የቀድሞ ቤተ መንግስት ደግሞ ታድሶ እንዲሁ ዝግጁ ሆኗል። ይሄም ለእንግዶች ክፍት የሚሆንበት ወቅት ነው። እዚህ በርካታ አዳዲስ ነገሮችን እንግዶቻችንን አይተው የሚሄዱበት ዝግጅት ተዘጋጅተን ጨርሰናል።
የአድዋ ድል መታሰቢያ ሙዚየም አፍሪካውያን ራሳቸውን እንዲያዩ የሚያደርግ በመሆኑ በጉብኝቱ የትኩረት ማዕከል ስለመሆኑም ሚኒስትር ዴኤታ ብርቱካን አያኖ ጠቁመዋል።
ሙዚየም የኢትዮጵያ ብቻ አይደለም። በመልእክቱም ሲተላለፍ እንደነበረው የመላው አፍሪካውያን የነጻነት ተምሳሌት ነው። ስለዚህ የሁሉም አፍሪካ እዛ ውስጥ የታገሉ ጀግኖች ምስል፣ የተለያዩ ቁሳቁሶች፣ ታሪኩ እዛ ውስጥ ቢከተምም የአፍሪካውያንም ታሪክ ነው እዛ ውስጥ ያለው ማለት ነው። ስለዚህ እዛ ውስጥ ያንን ሙዚየም ሲጎበኙ ራሳቸውን እዛ ውስጥ የሚያዩበት ሁኔታ የሚፈጥር ጉብኝት ነው የሚያደርጉት ማለት ነው።
ኢትዮጵያ ለአፍሪካ ህብረት መመስረት ከፍተኛ አስተዋጽኦ አድርጋለች። ህብረቱ እንዲጠናከር በማድረግ ረገድም የድርሻዋን እየተወጣች ነው። ሞሐመድ አልቃድር በዚህ ጉዳይ ላይ ያዘጋጀው ዘገባ አለ።
ሁለት ነገሮችን መነጠል ለማንም አይቻልም። ኢትዮጵያና አፍሪካዊነትን። አፍሪካውያን ነጻነትን የሚረዱት የሚገባቸውም በኢትዮጵያ እንጂ በማንም አልነበረም። ኢትዮጵያ ምዕራባውያን አፍሪካን ለቅርጫ ሽተው በተንሰራፉበት ምድር አንበገርም ባሉ አርበኞች ልዕልናዋን አስጠብቃ የወራሪን አንገት አስደፍታ የጥቁሮችን ነፃ መሆን ያወረሰች ሀገር ናት። ሂደቱም ይህ ነበር። ብርቱነን አሸናፊነትም የእኛ ነው ያሉ ቅኝ ገዢዎችን ከአፍሪካ ምድር ጠራርጎ ማስወጣት ዓላማ ያደረገ ህብረትን ከ6 አስርተ ዓመታት በፊት በ32 የአፍሪካ ሀገራት የአፍሪካ አንድነት ድርጅት እንዲመሰረት በማድረግ በዚህ ጊዜ የኢትዮጵያ ሚና የድርጅቱን ህልም የተከተለ ነበር። ከቅኝ ገዢዎች ነፃ በሆኑ ሀገራት የተመሰረተው ድርጅትም ቀዳሚ ዓላማዬ አፍሪካውያንን ከቅኝ ገዢዎች ማላቀቅ ነው አለ። መዳረሻውንም ታላቋን አፍሪካ መፍጠርን አደረገ። ያኔ ታዲያ ኢትዮጵያ በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በኩል ይህንን መልእክት አስተላለፈች። እኛ አፍሪካውያን አሉ ንጉሡ፣ እኛ አፍሪካውያን ከተሳሰብን ትክክለኛና ተገቢው ድምፃችን ይሰማል አሉ።
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን።
በካናዳ የኢትዮጵያ አምባሳደር ፍጹም አረጋ ኢትዮጵያ ሊታረቁ የማይመስሉ ሀሳቦችን አስታርቃ አስቸጋሪውን የቅኝ ገዢን በትር ያስጣለችበት የህብረት ምስረታ እንደነበረ አንስተዋል።
ኢትዮጵያ ለአፍሪካ አንድነት ድርጅት እንዲቋቋም ያደረገችው አስተዋጽኦ በጣም ከፍተኛ ነው። ከባድ የሚያደርገው በሀሳብ ላይ የተለያየ መከፋፈል የነበራቸውና ሊታረቅ የማይችል በሚመስል ደረጃ ላይ የነበረውን መራራቅ ቀዳማዊ ኃይለሥላሴ እና በወቅቱ የነበሩ ዲፕሎማቶች ያንን ችግር፣ ያንን መለያየት በሰከነ መንገድ መሪዎቹን በመጥራትና በማነጋገር የተለያዩ ውይይቶች በማድረግ አፍሪካ በህብረት መስራት እንዲችል ትልቅ መሰረት የጣለ።
የዓለም አቀፍ ሕግና ፖለቲካል ሳይንስ ተመራማሪ የሆኑት ፕሮፌሰር አለማየሁ ገብረ ማርያም ኢትዮጵያ የአፍሪካ ህብረት መስራች ብቻ ሳትሆን የአፍሪካ መሰረት ናት ይላሉ።
ኢትዮጵያ መሰረት ናት ለአፍሪካ። በሁሉም ከቅኝ ግዛት ጊዜ ጀምሮ ስትጮህ የነበረች ናት። እነ ማንዴላን እንኳ ያሰለጠነች እኮ ሀገር ናት። ስም ሰጥታ፣ ፓስፖርት ሰጥታ፣ ብዙ ነገሮች በአፍሪካ ሲከሰቱ፣ አገር ለአገር ሲጣሉ፣ ለምሳሌ በናይጄሪያ ጦርነት ጊዜ ግርማዊ ቀዳማዊ ኃይለ ሥላሴ ነበሩ አስታራቂ የነበሩት። ስለዚህ ኢትዮጵያ በነጻነቷም ሆነ በዓለም አቀፍ መስተዋጽኦ ባደረገችው በዲፕሎማሲም ሆነ በሕግ በሁሉም ነገር ኢትዮጵያ መሰረት ናት።
በፓኪስታን የኢትዮጵያ አምባሳደር ጀማል በከር ኢትዮጵያ ለአፍሪካ አንድነት ምስረታ ያደረገችው ሂደት የፍትህ መጓደልን ያለመቀበሏ ማሳያ ነው ሲሉ ያስረዳሉ።
ኢትዮጵያ ዋነኛው የሚያስተሳስረን አንድ ገመድ አለ። ኢትዮጵያ ኩሩ ሕዝብ ነው። ሌሎችንም ፍትህ የመጓደል በዓለም ደረጃ አይቀበልም። በተለይ ብሎም ለአፍሪካ ወንድሞቻችን ብቻችንን ስንታገል ነበረ በዓለም መድረክ ላይ አፍሪካ decolonization እንድትወጣ፣ decolonize እንድትደረግ የ OAU ም ትልቁም አንደኛው ማዕቀፍ እንዲሁም በማድረግ በዛ ውስጥ ትግል ፓን አፍሪካኖችን የማስተባበር አንደኛው የማስታጠቅ እውቀት ነፃን እንዴት እንደሚወጡ ያንን የመደገፍ ትልቅ ስራ ተሰርቷል።
የአሁኑ የአፍሪካ ህብረት ድርጅት ከቅኝ ገዢዎች ነፃ በሆኑ ሀገራት ቢመሰረትም ተቀዳሚ ዓላማውን አሳክቶ አፍሪካውያንን ከቅኝ ገዢዎች ማላቀቅ አስችሏል። የሚቀረው የቤት ስራ ግን የ2063 አጀንዳ የሆኑትን የተዋሃደች፣ በኢኮኖሚ ተጽዕኖ የምትፈጠርና ዘላቂ ሰላምና እድገት መገለጫዋ የሆነች ታላቋን አፍሪካ መፍጠር ይሆናል።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነጻነት ቀንዲል፣
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ ኢትዮጵያ።
ከአፍሪካ ህብረት ጊዜያዊ ስቱዲዮ ዜናችን ቀጥሏል። ተመልካቾች፣ ወደ ተከታዩ አልፋለሁ። 37ኛው የአፍሪካ ህብረት የመሪዎች ጉባኤ ከሚመክርባቸው ጉዳዮች መካከል ቀጠናዊ ውህደት አንዱ ነው። የነጻ ቪዛ እንቅስቃሴና ነጻ የንግድ ቀጠና ደግሞ ቀጠናዊ ውህደቱን ያፋጥናሉ የሚል ተስፋ ተጥሎባቸዋል። ሁለቱም መርሃ ግብሮች በተሟላ መልኩ ሲተገበሩ የአፍሪካ ሀገራት የእርስ በርስ ንግድና የዜጎችን እንቅስቃሴ ቀላል ያደርጋሉ ተብሎም ይጠበቃል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ሪፖርተራችን ንብረቴ ተሆነ በቀጥታ መስመራችን ላይ ነው የሚገኘው። ንብረቴ፣ እንደምን አምሽተሃል? የአፍሪካ ነጻ የንግድ ቀጠና እንቅስቃሴ፣ ነጻ ቪዛን የተመለከተው እንቅስቃሴ ትግበራው ምን ደረጃ ላይ ደርሷል? በተለይ ደግሞ ተግባራዊ ያደረጉ ሀገራትስ እነማን ናቸው ከሚለው ጥያቄ እንነሳ።
መልካም፣ አመሰግናለሁኝ ማህሌት። ቀደም ብለሽ አንቺም እንዳነሳሽው እንግዲህ ከቀናት በኋላ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ በርካታ ጉዳዮች ላይ ምክክር ያደርጋል። ከነዚህ መካከል አንዱ በተለይ የቀጣናዊ ትስስርን የሚመለከተው ጉዳይ አንዱ ነው። ቀጣናዊ ትስስርን ስናነሳ ደግሞ የአፍሪካ ነጻ ንግድና ወይም ደግሞ ከቪዛ ነጻ እንቅስቃሴን እናነሳለን። በዚህ ውስጥ የተካተቱ መርሃ ግብሮች ናቸው። እስካሁን ድረስ በተለይ የነጻ ቪዛ እንቅስቃሴ ነው ደግሞ ቪዛ ሳይፈቅዱ ዜጎች እንዲጎበኛቸው የፈቀዱ ሀገራት አምስት ሀገራት ናቸው። እንግዲህ ትግበራው ከተጀመረ ዓመታት ተቆጥረዋል። በተለይ እንደ አውሮፓውያኑ አቆጣጠር ከ2016 ጀምሮ ሀገራት ወደዚህ ንቅናቄ እንዲገቡ በአፍሪካ ህብረት የተቀመጠ መርሃ ግብር አለ። ያንን እንግዲህ ፈጥነው የተገበሩ ሀገራት አሉ። ነገር ግን በተለይ ከህብረቱ አባል ሀገራት ቁጥር ብዛት አኳያ አሁን ላይ ያለው አተገባበሩ በጣም ደካማ የሚባለው ወደ አምስት የሚደርሱ ሀገራት ናቸው አሁን ላይ ይህንን በሀገራቸው ማንም አፍሪካዊ በተለይ ቪዛ ሳይጠየቅ እንዲጎበኛቸው የፈቀዱ ሀገራት። ከነዚህ መካከል እንግዲህ ቀዳሚዋና 2018 እንደ አውሮፓውያን አቆጣጠር የፈቀደችው ሲሸልስ ናት። ከዛ ቀጥሎ ጋምቢያ፣ እንዲሁም ቤኒን፣ በኋላ ላይ ደግሞ ባለፈው 2023 ሩዋንዳና ኬንያ ይህን መርሃ ግብር ለመተግበር ስምምነት ላይ መድረሳቸውን አሳውቀዋል። ሌሎች በርካታ ሀገራት ስምምነቱን ቢፈርሙም ወደ ተግባር መቀየር አልቻሉም። ሀገራችን ኢትዮጵያን ጀምሮ ይህንን ያላደረጉ ሀገራት ናቸው። እንግዲህ የአፍሪካ ህብረት በተለይ አጀንዳ 2063ን አሳካባቸዋለሁ ብሎ ካስቀመጣቸው መርሃ ግብሮች መካከል እነዚህ ሁለት ጉዳዮች ይጠቀሳሉ። ነጻ የቪዛ እንቅስቃሴና ነጻ የንግድ ቀጠናን ሁለቱ ጉዳዮች ማለት ነው። አሁን እንግዲህ አምስት የሚሆኑ ሀገራት ይህንን ማሳካት ችለዋል። ነገር ግን ካለፈው ዓመትና በተለይ ከብዙ ዓመታት ውሉን ከተፈራረሙ ወይም ደግሞ ሀገራት ስምምነታቸውን ማሳየት ከጀመሩ ብዙ ጊዜ ከማስቆጠራቸውም አኳያ አሁን ላይ ትግበራውን የተመለከትን እንደሆነ ከ55ቱ የአፍሪካ ሀገራት አምስቱ ብቻ ናቸው ወደዚህ አገልግሎት መግባት የቻሉትና ሂደቱ በጣም ዳተኝነት የሚስተዋልበት፣ ቀጣይ ደግሞ በጣም ስራዎች የሚጠይቁ ጉዳይ እንደሆነ ይታያል።
መልካም ንብረቴ፣ አሁን አንተ ከነገርከን መረጃ ስንነሳ በጣም ጥቂት ሀገራት ናቸው ስምምነቱን ከፈረሙት ውስጥ ወደ ተግባር የገቡት። ምናልባት ግን አብዛኞቹ ሀገራት ትግበራ ውስጥ ቢገቡ ይህ ስምምነት ለአፍሪካ ምን ጠቀሜታ ይዞላት ይመጣል የሚለውን ሀሳብ ደግሞ ብታነሳ።
መልካም ማህሌት፣ በዋናነት ሶስት ጉዳዮች ናቸው የሚነሱት። አንደኛው የቀጠናዊ ውህደት ወይም የቀጠናዊ ትስስር ጉዳይ ነው። ዜጎች በነጻነት ሲንቀሳቀሱ፣ ሀገራት የዜጎች እንዲጎበኟቸው ነገሮችን ቀላል ባደረጉ ቁጥር ዜጎች እርስ በራሳቸው የመተሳሰር፣ ሀገራት እርስ በርሳቸው የመቀራረብ፣ እንዲሁም ደግሞ በተለይ ጫፍና ጫፍ ያሉ አፍሪካውያን እርስ በርሳቸው እንዲተዋወቁ የማድረግ አንዱ ጥቅም እንደሆነ ይነሳል። ሁለተኛው የኢኮኖሚ ጉዳይ ነው። እንግዲህ በርካታ የንግድን ጉዳይ ከተመለከተች አሁን አፍሪካውያን የእርስ በርስ ንግድ ልውውጣቸው በጣም ደካማ ሆኖ የሚነሳ ነው። ነገር ግን ያኛውን በፈቀድን ቁጥር ንግዳችን የአፍሪካ ሀገራት የእርስ በርስ ንግድ እየተጠናከረ ይሄዳል። የቱሪዝም እንቅስቃሴው በስፋት የሚስተዋል ነው የሚሆነው። ዜጎች በተለይ አሁን ከቪዛ ነጻ ሆነው በአህጉሪቱ ባሉ ሀገራት ውስጥ በተንቀሳቀሱ ቁጥር የዜጎች እንቅስቃሴ አለ። የዜጎች እንቅስቃሴ አለ ማለት ደግሞ የቱሪዝም እንቅስቃሴው እየሰፋ ነው የሚሄደው። በዚህ የኢኮኖሚ ተጠቃሚነት ይመጣል። ከዛ ባለፈ ደግሞ የባህል ልውውጥ በሰፊው እንደሚኖር ነው የሚጠቀሰው። አፍሪካውያን በርካታ ባህል ያላቸው ሀገራት ናቸው። እነዚህ ሀገራት መቀራረብን እያሰፉ በሄዱ ቁጥር የባህል ትውውቃቸውን፣ የባህል መወራረሶች ይመጡና በተለይ የቀጣናዊ ውህደት የሚባለውን ሀሳብ የማፋጠን ስራውን ያመጣል ተብሎ ነው የሚታሰበው። ይህን ለማድረግ እንግዲህ ሀገራት በርካታ ስራዎች ይጠበቁባቸዋል። አንደኛውም የተጠናከረ የደህንነትና የድንበር አስተዳደር ሊኖራቸው ይገባል። በተለይ የዜጎችን ደህንነት የማስጠበቅ ጠንካራ ስራዎች ሊሰሩ ይገባቸዋል። እነዚህን ካደረጉ በተለይ 2063 ይሳካል ተብሎ የተያዘው የአፍሪካ አንዱ አጀንዳ ይሄው ነጻ ቪዛና ነጻ የንግድ ቀጠና በመሆኑ የሰዎች እንቅስቃሴ በተሳካ መልኩ እንዲከወን ያስችላል። ይህንን ማድረግ ከተቻለ እንግዲህ ቀደም ብዬ ያነሷቸው ዋና ዋና የሚባሉ ሶስት ጥቅሞች አሉት ማለት ነው ማለት።
አመሰግናለሁ ንብረቴ ለመረጃ። መልካም ምሽት ይሆንልህ። ተመልካቾቻችን ዜናችን አሁንም ቀጥሏል። ወደ ተከታዩ ደግሞ እንለፍ። በአፍሪካ ከቪዛ ነጻ የሚደረግ እንቅስቃሴ በሀገራት መካከል ያለን ግንኙነት እንደሚያጠናክር ይገለጻል። ኢትዮጵያ ይህንን ከቪዛ ነጻ የሆነ እንቅስቃሴ ለመፍቀድ የሚያስችል አቅም እንዳላትም ተጠቁሟል። በጉዳዩ ላይ መታሰቢያ ደረጀ ከ New Horizon for Pan Africanism መስራች ህይወት አዳነ ጋር ቆይታ አድርጋለች። ተከታትለነው እንመለሳለን።
የ New Horizon for Pan Africanism መስራችና ስራ አስኪያጅ ህይወት አዳነ፣ ስለ ጊዜሽ አመሰግናለሁ። መልካም፣ እንግዲህ የተለያዩ የአፍሪካ ሀገራት አሁን ላይ ከቪዛ ነጻ የሆነ እንቅስቃሴን ፈቅደዋል። ወደ አምስት የሚጠጉ ሀገራት ናቸው እስካሁን ይህንን ተግባራዊ ያደረጉትና ኢትዮጵያ ደግሞ የአፍሪካ ህብረት መስራችም የምትባል ሀገር ናት። ከዚህ አንጻር እንደው እዚህ ውሳኔ ላይ ለመድረስ የሚያስችል አቅም አላት ወይ የሚለውን እናስቀድም።
ኢትዮጵያ በአፍሪካ ጉዳይ ላይ ቀዳሚ ሀገር ነች። አፍሪካ ሞኖሮቪያ እና ካዛብላንካ ተብለው በተበተኑበት በሁለት bloc እንደገና አፍሪካ ከቅኝ ነጻ ከወጣች በኋላ እንደገና ወደ መበታተን እንዳትሄድ ኢትዮጵያ አፍሪካ አንድነት ድርጅትን አቋቁማ አንድ ያደረገች ሀገር ነች። ለብዙ ነገሮች ቀዳሚ ነች። በ UN የመጀመሪያዋ የአፍሪካ ሀገር ሆና recognize የተደረገች ሀገር ነች። United Nation ውስጥ አባል የነበረች መስራች የሆነች ሀገር ነች። ስለዚህ ኢትዮጵያ ምንም የሚጎላት ነገር የለም። ከሰላም ጋር ያለውን፣ ከዚህ ከአሸባሪነት ጋር ያለውን ነገር መቅረፍ እስከተቻለ ድረስ፣ አስተሳሰብ ላይ መስራት እስከተቻለ ድረስ ይህንን ማድረግ ምንም የሚቸግር ነገር አይደለም። ሌሎች ካደረጉት ኢትዮጵያ ማድረግ ትችላለች።
የእንቅስቃሴ ገደብ ያለመኖር እንደ ሀገር ብቻ ሳይሆን እንደ አህጉር ለአፍሪካ የራሱ የሆነ አስተዋጽኦ እንዳለው ይታመናል እና ከዚህ አንጻር እንደው ምንድን ነው ጠቀሜታው?
አንደኛ የንግድ፣ የኢንቨስትመንት፣ የአብሮ የመኖርን ሁኔታ በደንብ አድርጋ ያዳብራሉ። የትራንስፖርቱ፣ የሰው ጉልበቱ፣ የጊዜውን ጉዳይ ሁላ ታሳቢ ተደርጎ በጣም በቅናሽ ሁኔታ እርስ በርሳችን ልንገበያይ የምንችልበት፣ ኢንቨስትመንታችንን ልናሳድግበት የምንችለውን፣ ከብዝበዛ ዜጎቻችንን ከስደት የምንታደግበትን ሁኔታ እያጣን ያለ ነው። በዚህ ምክንያት ነው። ሁለተኛ ቱሪዝምን ማሳደግ ይቻላል። አንዳችን አንዳችን ልናውቅ እንችላለን። የምንጋራቸው እሴቶች እንዳሉን መገንዘብ እንችላለን። ያ ምንን ያመጣል? ፍቅርን ያመጣል። Infrastructure ይስተካከላል። የሆቴሎች ይበዛሉ። ሰዎች የስራ እድል ይፈጠርላቸዋል። ስራ በቀላሉ ማግኘት፣ እዛ አካባቢ ያለው ቦታ ልማቱን በዛው ልክ እየተፋጠነ የሚሄድበትን ሁኔታ ይፈጥራል።
የእንቅስቃሴ ገደብ ያለመኖር የጎንዮሽ ጉዳቶችን ሊያስከትል እንደሚችልም አንዳንድ ባለሙያዎች ይናገራሉና ከዚህ አንጻር ምን አይነት ጥንቃቄዎች ናቸው መደረግ ያለባቸው?
አንደኛ ይሄንን ነገር ሲያጸድቁ መደረግ ያለባቸው procedure ኦች አሉ። አሁን ከደህንነት ጋር የሚነሳው፣ ከቢሮክራሲ ጋር የሚነሳው ችግር፣ ምክንያቱም ቢሮክራሲው መቀረፍ አለበት። መጀመሪያ communication ኑ መፈጠር አለበት፣ ውይይት መኖር አለበት። ሀገሮች በየሀገራቸው በመጀመሪያ ይሄንን ነገር ተቀብለው ማጽደቅ አለባቸው። ለዚህ ነገር ተገዥ መሆናቸውን መቀበላቸውን መፈረም አለባቸው። እንደገና ራሳቸው ይሄንን ነገር promote ማድረግ አለባቸው፣ ማህበረሰቡ እንዲገነዘበው። ምክንያቱም የሌላ አገር ወይ የኬንያ ወይ ዩጋንዳ ወይ ታንዛኒያ ሰው ሲመጣ ሊጎዳን አይደለም የሚመጣው። አንደኛ የእውቀት ሽግግር ይኖራል። ምናልባት እዚያ ኬንያ ውስጥ professional ሰው ኖሮ ኢትዮጵያ ውስጥ ቢፈለግ ያ ሰውዬ easily መጥቶ ሊሰራ ይችላል። በ regionally strong የሆነ ነገርም መፍጠር፣ በዚህ ነገር ላይ ስምምነት ላይ መድረስ፣ ከዛ በኋላ ደግሞ እንደ አህጉር ደግሞ እነዚህን ነገሮች እያጠናከሩ መሄድና እዚህ ፕሮቶኮል ላይ አገሮች ምን ማድረግ አለባቸው፣ RECs ምን ማድረግ አለባቸው፣ አፍሪካ ህብረት ደግሞ ምን ማድረግ አለበት የሚለው ነገር ተቀምጧል። ስለዚህ ይሄንን ነገር በ procedure ኡ መሰረት እየቀረፉ ከተኬደ ብዙ ነገሮችን አለ ችግር መፈጸም ይቻላል።
የ New Horizon for Pan Africanism መስራች እንዲሁም ደግሞ ስራ አስኪያጅ ህይወት አዳነ፣ አመሰግናለሁ።
የአፍሪካ ህብረት የአፍሪካን ችግሮች ለመፍታት በሚያደርገው ጥረት ዲፕሎማሲን መሰረት ማድረግና ማህበራዊ እሴቶችን ከእርዳታ ተላቀው አፍሪካዊ ይዘት እንዲኖራቸው ማስቻል እንደሚገባ ተገለጸ። ጦርነት፣ ድርቅ፣ ረሃብና መፈንቅለ መንግስት የአፍሪካ የረጅም ጊዜ ችግሮች መሆናቸውን ጥናቶች ያሳያሉ። በዚህ ጉዳይ ላይ ኮሰን ብርሃኑ ያዘጋጀውን ሜሮን በረዳ ታቀርበዋለች።
ከዓለም አህጉራት በህዝብ ቁጥር ብዛትና በስፋት ሁለተኛ ደረጃን ትይዛለች አፍሪካ። በተፈጥሮ ሀብት፣ በማዕድናት፣ ከዛ ባለፈ ደግሞ 40% የሚሆነው የሰው ሀብቷ ወጣቶችን ይዟል። በብዙ የታደለችው አፍሪካ ለምና ትልቅ የመልማት አቅም ቢኖራትም ግን ገና የህዝቦቿን የምግብ ፍላጎት ጥያቄ ያልመለሰች፣ ትላንት ተደማምረው የመጡና የወረሰቻቸው ችግሮቿ የዛሬና የነገ ተስፋዋን በችግር ላይ ችግር እየደራረቡ ከመፍትሄ እንዳትቀርብ ችግር ሆኖባታል። አፍሪካ ችግሯ እንደ ሀብቷ የበዛ ነው። ዋና ዋናዎቹን ካልን ግን ጦርነት ወይም የሰላም እጦት፣ የአየር ንብረት ለውጥና ሙስና ግዙፉን ድርሻ ይይዛሉ። ለችግሮች አለመባባስ እንዲሁም ለልማትና እድገት ሰላም የመጀመሪያው ጥያቄ ነውና አፍሪካና ጦርነት ወይም ግጭት በ2023 ምንና ምን ነበሩ የሚለውን በወፍ በረር እንቃኝ። ባለፉት 10 ዓመታት ለረጅም ጊዜ በቆዩ ግጭቶች ብቻ ከ40.4 ሚሊዮን በላይ ዜጎች የተፈናቀሉባት አፍሪካ በ2023 ዓ.ም ብቻ 3.2 ሚሊዮን ዜጎች ለተመሳሳይ ችግር ተጋልጠውባታል። ይህን በንጽጽር ለማየት ያክል ባለፈው ዓመት የተፈናቀሉ አፍሪካውያን ቁጥር ከአንጎላ፣ ጋና ወይም ከሞሮኮ የህዝብ ቁጥር የሚበልጡ ዜጎች ናቸው። በሌላ በኩል ደግሞ የአየር ንብረት ለውጥን ተከትሎ በተከሰተ ረሃብና ድርቅ ከ7 ሚሊየን ያላነሱ አፍሪካውያን ለስደት ተዳርገዋል። ይህ ከ10.2 ሚሊየን ያላነሱ አፍሪካውያንን የፈተነው ጦርነት ታዲያ የጦርነትና የአየር ንብረት ለውጥ ተጽዕኖ ብቻ የፈጠረው ችግር ነው።
የአፍሪካ ትልቁ ችግሩ የ criminal justice ኡ ባለቤት አለው፣ ፖሊስ አለው፣ ፍርድ ቤት አለው፣ correction ም አለው። ግን የ social justice ኡ የሚታይ አይደለም እና በማህበራዊ ፍትህ ላይ የሚደርሱ ነገሮች ለቅሬታ ምክንያቶች ናቸው። የእኩልነት ጥያቄዎች በሁሉም የአፍሪካ continent ውስጥ የሚታዩ ናቸው። የእኩል ተጠቃሚነት ጥያቄዎች እና inclusive የሆኑ ሁሉንም አካታች የሆኑ state ስለመሆናቸው ጥርጣሬ እያደረ በመምጣቱና በ social justice ኡ ላይ የሚሰሩት ስራዎች እጅግ ጠንካራ ያልሆኑ እና ማህበረሰብ አቀፍ የሆኑ የፍትህ ስርዓቶች ያለመኖር ለቅሬታ እና ነገሮችን በአንክሮ ለማየት አለመቻል ያመጧቸው ችግሮች እንደሆኑ ብዙ ቦታ የሚታይ ነው።
በሌላ በኩል ደግሞ መፈንቅለ መንግስት ሌላው የአፍሪካ ራስ ምታት ነው። ከ1950 እስከ 2022 ያሉ 72 ዓመታትን ብናይ በአፍሪካ 220 የመንግስት ግልበጣ ሙከራዎች ተደርገዋል። ከነዚህ ውስጥ 109ኙ የተሳካ መፈንቅለ መንግስት ሲሆን 111ዱ ደግሞ ሙከራዎች ብቻ ነበሩ። ባሳለፍነው 2023 ደግሞ ስድስት የመፈንቅለ መንግስት ሙከራዎች ሲደረጉ ሁለቱ የተሳኩ ነበሩ። በአፍሪካ አህጉር ከሚገኙ 54 ሀገራት ታዲያ 45ቱ መፈንቅለ መንግስትን በአንድም በሌላም መልኩ ያውቁታል። ይህ በጥቅሉ በአህጉሪቱ ያለውን የቀጨጨ የዲሞክራሲ ስርዓት ያመላክታል። በአፍሪካ ህዝብን ለማገልገል ከምርጫ ይልቅ ነፍጥን የማንገብ እሳቤ ዛሬም የቀጠለ የአፍሪካ ፈተና ነው።
በዲፕሎማሲያዊ መንገድ ሊፈቱ ያልቻሉ ነገሮች ወደ ኃይል ሲቀየሩ፣ ወደ መንግስት ግልበጣ ሲቀየሩ፣ ወደ ተለያየ የማይፈለጉ ህዝቡን ሰቆቃ ውስጥ የሚጨምሩ፣ ሱዳን እንደምናየው ብዙ ሀገሮች፣ ቅድም እንዳልኩ ወደ አምስት ሀገሮች ባለፈው 2 ዓመት የመፈንቅለ መንግስት ሙከራዎችን፣ የተሳኩ እንበላቸው ሙከራዎች ተካሂደዋል። እነሱን ሁሉ ስናይ እንግዲህ የአፍሪካ ህብረት የማስፈጸም አቅሙን ማጠናከር አለበት ብዬ አስባለሁ።
ሰላም የሁሉ ነገር መሰረት በመሆኑ ሁሉም አፍሪካዊ ሀገር ሰላሙን ለማጽናት፣ ቀጣይነት ያለው እድገትና ልማትን ለማረጋገጥ ዜጋውና ስርዓቱ ከህግ የበላይነት ጋር የተወዳጁ ሊሆን እንደሚገባ በብዙ ይነገራል። አፍሪካ እንደ አህጉር ከበዙ ችግሮቿ ለመውጣት ታዲያ የበዙ ኃላፊነቶችና ቁርጠኝነቶችም ይጠበቁባታል።
የ African Union ሊያነሳቸው ከሚገቡ ትላልቅ መሰረታዊ ነገሮች የ educational system ኣችንን decolonize ማድረግ አለብን። እንዲህ አይነት ነገሮችን መስራት ከተቻለ እና ይሄን አጀንዳ መቀማትና በ African Union ብዙ expert ኦች involve አድርገው መሄድ የሚቻልበትን አጀንዳ እና የ post colonialism ሀሳብ የአፍሪካ ሀሳብ መሆን አለበት። ከድህረ colonialism፣ ከትምህርት፣ ከታሪክ፣ ከሰላም፣ ከኢኮኖሚ፣ ከልማት አንጻር መሄድ የሚችሉ አስተሳሰቦችን መቃኘት ያስፈልጋል።
አፍሪካውያን የተሻለች አፍሪካን ለመገንባት ታዲያ ብዝሃነትን በፖለቲካ፣ በማህበራዊና በኢኮኖሚያዊ ዘርፍ በፍትሐዊነት የማስተዳደር አቅማቸውን ማጠናከር ይኖርባቸዋል። አንድነታቸው በሚጎላበት የአፍሪካ ህብረት ጥላ ስር ደግሞ ተቋማዊ ተሰሚነትን በዓለም ደረጃ ማሳደግና ተጽዕኗቸውን በግልጽ ማሳየት እንዳለባቸውም የዘርፉ ምሁራን ይጠቁማሉ።
ለ37ኛው የአፍሪካ የመሪዎች ጉባኤና ለ44ተኛው የስራ አስፈጻሚዎች ምክር ቤት ስብሰባ በሰላም መጠናቀቅ አስፈላጊውን ዝግጅት እያደረገ መሆኑን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ግብረ ኃይሉ ባካሄደው ግምገማ ጉባኤው በሰላም እንዲጠናቀቅ በርካታ የጸጥታ ኃይል አሰማርቶ በቴክኖሎጂ የታገዘ ስራ እያከናወነ መሆኑን ገልጿል። የተለያዩ ዓለም አቀፍ ተቋማት መቀመጫ የሆነችው አዲስ አበባ ጸጥታዋ ሰላማዊ ሆኖ እንዲቀጥል ከማንኛውም ጊዜ በላይ እየሰራ መሆኑንም ግብረ ኃይሉ አስታውቋል።
ተመልካቾቻችን፣ በአፍሪካ ህብረት መቀመጫ ከሚገኘው የኢትዮጵያ ቴሌቪዥን ጊዜያዊ ስቱዲዮ ያዘጋጀንላችሁ ዜናዎች አብቅተዋል። ከኛ ጋር ስለነበራችሁ እናመሰግናለን። አንተነህ፣ ተመልካቾችን ወደ አንተ መልሻለሁ።
ማለት አደለ፣ አፍሪካ ህብረት ከሚገኘው የኢትዮጵያ ቴሌቪዥን ጊዜያዊ ስቱዲዮ ላደረስሽን መረጃዎች አመሰግናለሁ። መልካም ምሽት ይሆንልሽ።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ።
ኢትዮጵያ መሰረት ናት ለአፍሪካ። በሁሉም ከቅኝ ግዛት ጊዜ ጀምሮ ስትጮህ የነበረች ናት።
የአፍሪካ አንድነት ላይ ሁሉም ተስማምቷል። ግን እንዴት ስልቱ ላይ መሰረታዊ ልዩነት ነበረ። እንደነ ንክሩማ ያሉት አሁኑኑ አንድ ሀገር እንሆን የሚል ነው፣ political አንድነት የሚሉ ናቸው። ናይጄሪያ፣ ላይቤሪያ እና ኢትዮጵያንም ጨምሮ ደግሞ አይ ቀስ በቀስ ነው፣ መጀመሪያ ኢኮኖሚ አንድነት አግኝተን ከዛ በኋላ ያ ነው ወደ ፖለቲካ አንድነት መሄድ የሚችለው የሚል ተቃርኖ። ስለዚህ በሁለት ጎራ ነበር ማለት ይቻላል።
ኢትዮጵያ የተለያዩ ቡድኖችን በማሰባሰብና ወደ አንድ በማምጣት የኢትዮጵያ አስተዋጽኦ በጣም ሰፊና ጥልቅ ነው።
ጥንታዊት ኢትዮጵያ ነች ምድረ ቀደምት፣ የፍትህ ምልክት የክብር ማህተም።
አድዋ ምሰሶ ነው ነፃነት እንዳይዘን።
የአፍሪካ አንድነት ድርጅት ቻርተር ሊፈረም ቻለ ማለት ነው። ፍጹም የማይታሰብ ነገር ነበር። ሲመጡ የተለያዩ ሰዎች ሲሄዱ አንድ ሆነው ሄዱ።
የመጀመሪያውን office ስራ እንዲጀምር ቢሮ ሰጥታለች። የመጀመሪያም ጊዜያዊ ዋና ጸሐፊም የኢትዮጵያ ቀድሞ ውጭ ጉዳይ የነበሩ ክፍሌ ወዳጆ ነበሩ።
ከምጣኔ ሀብት እስከ እውቀት ሽግግር ኢትዮጵያ ሰርታለች ለሕዝቦች ትስስር።
ኢትዮጵያ ለበርካታ የአፍሪካ ነጻነት ታጋዮች የማስተባበር ስራ ሰርታለች። ስልጠናዎችን ሰጥታለች።
እነ ማንዴላን እንኳ ሰነጠለች እኮ ሀገር ናት። ስም ሰጥታ፣ ፓስፖርት ሰጥታ፣ በዲፕሎማሲም ሆነ በሕግ በሁሉም ነገር ኢትዮጵያ መሰረት ናት።
ኢትዮጵያ ኢትዮጵያ አምባሳደር ሆነ ትሰማለች ገና።
ኢትዮጵያና ሩዋንዳ በተለያዩ መስኮች በጋራ መስራት የሚያስችላቸውን የመግባቢያ ሰነድ ስምምነት ተፈራረሙ። ሀገራቱ በንግድ፣ ስፖርት፣ ኢንቨስትመንት፣ ፖለቲካ፣ የአደጋ መከላከልና መቀነስ ዙሪያ ለመስራት ነው የመግባቢያ ስምምነት ሰነድ የተፈራረሙት። ባለፉት 3 ቀናት ሲካሄድ የቆየው ሶስተኛው የኢትዮ ሩዋንዳ የጋራ የሚኒስትሮች ኮሚሽን ስብሰባ ዛሬ ተጠናቋል። በዚህ ወቅት የውጭ ጉዳይ ሚኒስትር አምባሳደር ታየ አጽቀሥላሴ በሁለቱ ሀገራት መካከል የተፈረመው የመግባቢያ ሰነድ ስምምነት ትብብራቸውን የሚያጠናክር መሆኑን አንስተዋል።
This indeed has a significant meaning to our bilateral relationship.
ለሁለትዮሽ ግንኙነታችን ትልቅ ትርጉም ያለው ነው። ለረጅም ጊዜ የዘለቀውን ወዳጅነትና ትብብር ወደ ላቀ ደረጃ የሚወስድ ነው። በሁለቱ ሀገራት መካከል ላለው ግንኙነት ተጨማሪ ትርጉም፣ ጥንካሬና ጉልበት የሚሰጠው ነው።
ሶስተኛው የኢትዮ ሩዋንዳ የጋራ የሚኒስትሮች ኮሚሽን ስብሰባ ሁለቱ ሀገራት በፖለቲካ፣ ደህንነት፣ ኢኮኖሚ፣ ማህበራዊ መስኮችን ጨምሮ በተለያዩ የጋራ ጉዳዮች ላይ መምከራቸውን ያነሱት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ሁለቱ አጋር በተለያዩ መልኮች ትብብራቸው የተጠናከረ መሆኑንም ገልጸዋል።
Today I was happy to sign with you and colleagues additional
ዛሬ በተለያዩ ዘርፎች መተባበር በሚያስችሉ ተጨማሪ ስምምነቶችን በመፈራረማችን ደስተኛ ነኝ። በቀጣይ ትግበራቸው ላይ ልናተኩር ይገባል።
የሩዋንዳ ውጭ ጉዳይ ሚኒስትር ቪንሴንት ቢሩታ በኩላቸው ሀገራቸው በተለያዩ መስክ ከኢትዮጵያ ጋር ያላትን ትብብር ለማጠናከር ቁርጠኛ መሆኗንም አስታውቀዋል። ሁለቱ ሀገራት በተለያዩ መስኮች ተጨማሪ ስምምነቶችን በመፈራረማቸው ደስተኛ መሆናቸውን ያነሱት የውጭ ጉዳይ ሚኒስትሩ ትግበራው ላይ ትኩረት መስጠት እንደሚገባም ተናግረዋል። አሁን ደግሞ ዛሬን ጨምሮ በቀጣይ 3 ቀናት የሚኖረውን የአየር ሁኔታ ትንበያ እንከታተል።
አመሰግናለሁ። በዛሬው ውሎ የነበረውን የአየር ሁኔታ ስንመለከት በደቡብ ትግራይ፣ በምስራቅ አማራ፣ በመካከለኛው ኦሮሚያ፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የተስፋፋ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ጅማ፣ ሐዋሳና አርባ ምንጭ ዝናብ ከተመዘገባቸው መሀል ይጠቀሳሉ። በነገው ዕለትም በሰሜን ምስራቅ፣ በመካከለኛው፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የተስፋፋና የጠናከረ የደመና ሽፋን እንደሚኖራቸው አሃዛዊ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በደቡብ ትግራይ፣ በደቡብ አፋር፣ በምስራቅ አማራ፣ በመካከለኛው ኦሮሚያ፣ በአዲስ አበባ፣ በሲዳማና በደቡብ ምዕራብ ኢትዮጵያ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ የሚኖራቸው ሲሆን በጥቂት የምስራቅ አማራና ደቡብ አፋር የሀገራችን አካባቢዎች ላይ ደግሞ ከባድ መጠን ያለው ዝናብ ያገኛሉ። ስለሆነም በተለያዩ የሀገራችን አካባቢዎች ላይ እየተስተዋለ ያለው የዝናብ መጠንና ስርጭት የበልግ የግብርና እንቅስቃሴ አመቺ ሁኔታ የሚፈጥር ሲሆን ማህበረሰቡ ከወዲሁ ዝግጅት እንዲያደርግ ሲል የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ጠቁሟል። በመጨረሻም በነገው ዕለት የሚኖረውን የአየር ሁኔታ ስንመለከት በሐዋሳ፣ ላሊበላ፣ አርባ ምንጭ፣ ጅማና ነቀምቴ ቀላል ዝናብ፣ በአዲስ አበባ፣ ባሌሮቤና ድሬዳዋ ቀላል ዝናብ፣ እንደዚሁም በሞያሌ፣ ጎንደር፣ ባህር ዳርና ጋምቤላ ደመናማ ሆነው ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
የጤና ሚኒስቴር Result for Development ከተሰኘ መንግስታዊ ያልሆነ ድርጅት ጋር በመተባበር የሰቆጣ ቃል ኪዳን የማስፋፋት ምዕራፍ የሀብት ማሰባሰብ እቅድ ይፋ ማድረጊያ መድረክ አካሄደ። በመድረኩ ላይ የተገኙት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በኢትዮጵያ የተመጣጠነ ምግብ እጥረት በመኖሩ ይህን ችግር ለመፍታት መንግስት በ2007 ዓ.ም የሰቆጣ ቃል ኪዳንን ይፋ አድርጓል። ሜሮን ምትኩ ተጨማሪ አላት።
መንግስት የምግብ ዋስትናንና የስርዓተ ምግብን በሀገሪቱ ለማሻሻል በቁርጠኝነት እየሰራ ይገኛል። የተመጣጠነ ምግብ እጥረት በኢትዮጵያ ከፍተኛ መሻሻል ቢያሳይም አሁንም ትልቅ ማህበራዊ፣ ኢኮኖሚያዊና የማህበረሰብ የጤና ችግር ሆኖ ቀጥሏል። ይህንን ችግር ለመፍታት መንግስት 2007 ዓ.ም ላይ የሰቆጣ ቃል ኪዳንን ይፋ ማድረጉም ይታወሳል። በሰቆጣ ቃል ኪዳን ከተቀመጡ ሶስት ምዕራፎች ቀሪ የስርዓተ ምግብ ምዕራፍ ትግበራን ውጤታማ ለማድረግ የሚያስፈልገውን የገንዘብ መጠን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ገልጸዋል።
ይህ ስራ ከፍተኛ ፋይናንስ ይጠይቃል፣ ከፍተኛ ርብርብ ይጠይቃል። ከተወሰኑ ዓመታት በፊት፣ ከ2 ዓመት በፊት ከሁሉም አጋር ድርጅቶቻችን ስርዓተ ምግብና ምግብ ላይ ከሚሰሩት ጋር በሚገባ ተወያይተናል። መንግስት በየአመቱ 3 ቢሊዮን በፌዴራል ደረጃ እንዲመድብ፣ በክልል ደረጃ እንደገና 3 ቢሊዮን የኢትዮጵያን ብር ክልሎች እንዲመድቡ ማድረግ፣ አጋር ድርጅቶቻችን ደግሞ 6 ቢሊዮን የኢትዮጵያን ብር እንዲያመጡ ማድረግ፣ በአጠቃላይ በየአመቱ ከ12 ቢሊዮን የኢትዮጵያን ብር በላይ ለስርዓተ ምግብ ወጪ እንዲደረግ ታስቦ ወደ ስራ ተገብቷል።
በሀገር አቀፍ ደረጃ አሁን ያለው የመቀንጨር ምጣኔ ከክልል ክልል ቢለያይም ከፍተኛ መቀነስ ማሳየቱንም አክለዋል።
የተጀመረበት ቦታ በመቀንጨር እንዲሁም ደግሞ በሌሎችም ስርዓተ ምግብ መዛነፍ ከፍተኛ ችግር ያለበት ቦታ ስለሆነ ከፍተኛ መቀነስ ታይቷል። ግን ባለፉት 5 ዓመታት በነበረው የተለያዩ ችግሮች ተመልሶ የተወሰነ ሁሉም ቦታ ላይ አይደለም፣ አንዳንድ ቦታ ላይ ግን ተመልሶ መጨመር ማሳየቱ የመቀንጨር ምጣኔ መረጃዎቻችን ያሳያሉ።
የሰቆጣ ቃል ኪዳን በሶስት ምዕራፎች በየ5 ዓመቱ የሚተገበር ነው። በሰቆጣ ቃል ኪዳን መርሃ ግብር በተከናወኑ ተግባራት የመቀንጨር ምጣኔ እየቀነሰ መምጣቱን ዶክተር ሲሳይ ሲናሞ ተናግረዋል።
የሙከራ ምዕራፍ ትግበራው በ40 ወረዳ በትግራይና በአማራ ነው የተጀመረው። ከ2014 ጀምሮ ደግሞ ይህንን የሙከራ ትግበራ በውጤታማነት በማጠናቀቃችን ከ40 ወረዳ ወደ 240 ወረዳ በሁሉም የሀገሪቱ ክፍል እንዲስፋፋ ተደርጓል።
በሰቆጣ ቃል ኪዳን ባለፉት ዓመታት ከተገኙ ስኬቶች በመነሳት በሰቆጣ ቃል ኪዳን የታቀደውን እቅድ ትግበራ ለማሳካትና ለማገዝ ገንዘብ አስፈላጊ በመሆኑ የሀብት ማሰባሰብ ስራውን Result for Development የተባለው ድርጅት ከጤና ሚኒስቴር ጋር በመተባበር እየሰራ እንዳለ የሱፍ አለሙ ተናግረዋል።
የህጻናት መቀንጨርን ከኢትዮጵያ ውስጥ ዜሮ ለማድረግ ለማስቻል ሰፊ ስራ መሰራት ስላለበት እነዛን ስራዎች ደግሞ ለማገዝ ሀብት እጅግ በጣም አስፈላጊ ስለሆነ አሁን በተገኘው ሀብት ብዙ ለውጥ መጥቷል። ብዙ ሀብት ደግሞ ቢመጣ የተሻለ ለውጥ መምጣት እንደሚችል ይህንን ከአጋር ድርጅቶችም ከዶነሮችም በተለይ ደግሞ ከግል ተቋማትም ተሳትፎ እንዲኖር ለማስቻል ከመንግስት ጋር በቀጣይነት አብረን ለመስራት እቅዶችን እያቀድን ያለ ነው።
የሰቆጣ ቃል ኪዳን የ15 ዓመት ቃል ኪዳን ሲሆን የሀብት ልየታና አጋርነት አስተዳደር ይፋ ማድረጊያ መድረክ በአዲስ አበባ የተለያዩ የጤና ሚኒስቴር አመራሮችና ስራ አስፈጻሚዎች፣ የዓለም ጤና ድርጅት የአፍሪካ ቀጠና ተወካይ፣ አጋር ድርጅቶች፣ የተጠሪ ተቋማት ኃላፊዎችና ባለድርሻ አካላት በተገኙበት በይፋ ተጀምሯል።
በእስራኤልና ሐማስ መካከል እየተካሄደ ያለው ጦርነት ሊያበቃ እንደሚገባ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ጥሪ ያቀረቡ።